ነው። በመስከረም ወር የመጀመሪያ ሳምንት በአዲስ አበባ ተከስቶ በነበረው የጸጥታ ጉዳይና በከተማዋ ካጋጠሙ የደህንነት፣ የዝርፊያና ሌሎች ጉዳዮች ጋር በተያያዘ ወጣቶች በቁጥጥር ስር ውለው እንደነበር የአዲስ አበባ ፖሊስ ኮሚሽን በወቅቱ መግለጹ አይዘነጋም።
ፖሊስ ከዚህ ቀደምም ሲገልጽ እንደነበረው ወጣቶቹን ለተሃድሶ ስልጠና ወደ ሌላ አካባቢ እንዲዛወሩ መደረጉም የሚታወስ ነው።
ከዚሁ ጉዳይ ጋር በተያያዘ እንግዲህ ምላሽ እንዲሰጡን የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ዘይኑ ጀማልን ከደቂቃዎች በፊት በስልክ አነጋግረናቸው ነበር። የሰጡንን ምላሽ እንከታተላለን። ያው በቀዳሚነት ያነሳነው ጥያቄ ወጣቶቹ የሚገኙበት ሁኔታን እየተመለከተ ነበር። ተከታዩን ምላሽ ነው የሰጡን።
ከመስከረም 2 እስከ መስከረም 8 ድረስ በተለያዩ ቀናት በተከታታይ ቀናት ብጥብጥ ውስጥ የተሳተፉ ወጣቶች በተለያየ ጊዜ ይዘን አጣርተን ከህይወት መጥፋት እና ከአካል ጉዳት እንዲሁም ከፍተኛ የሆነ ንብረት ውድመት ጋር ባነሰ ወንጀል የፈጸሙትን ለይተን screen አድርገን ለምክርና ለተለያዩ የእርምት በህግ የበላይነትና በሌሎችም ጉዳዮች ላይ በሰላም መፍጠር ወጣቱና ሰላም ያላቸው ፋይዳን በተመለከተ ለአንድ ወር ትምህርት ለመስጠት እና አቆይቶ መክሮ ወደ ህብረተሰቡ ለመመለስ የሚያስችል ዝግጅት አድርገን ወደ ጦላይ ወስደናቸው የተለያዩ የትምህርታዊ ስልጠናዎች ሲሰጣቸው ቆይቶ አሁን አንድ ወር ሊሞላቸው አንድ ቀን ነው 2 ቀን ቀርቷል። Hopefully ሎጂስቲክስ ሁሉ ነገር ከተጠናቀቀ ሐሙስ ይወጣሉ ብለን እንጠብቃለን። ከዛም በኋላ አዲስ አበባ መስተዳድር ጋር ተነጋግረን አብዛኞቹ በተለይ ስራ የሌላቸው ወጣቶቹ ለይተን አጥርተን በመለየት በየክፍለ ከተማው በተለያዩ አነስተኛና ጥቃቅን የስራ ፈጠራ ዘርፎችን እንዲሳተፉ ተደራጅተው ስራ እንዲፈጠርላቸውም ተነጋግረን ስራ እንዲያገኙም የማድረግ ስራ ከአዲስ አበባ መስተዳድር ጋር ዝግጅት ተደርጎ እየተሰራበት ይገኛል። እነዚህ ወጣቶች ብዙ ጊዜ የአዲስ አበባ ወጣቶች ተብለው ነው እንደ በደፈናው የሚገለጸው። ይሄ ስህተት ነው። የአዲስ አበባ ወጣት በአብዛኛው የህብረተሰብ ክፍል የሚሸፍነው አዲስ አበባ ከ65% በላይ የወጣት ነው እና የአዲስ አበባ ወጣት በአብዛኛው ለፍቶ የሚያድር፣ ስራውን የሚሰራ፣ በጨዋ ኢትዮጵያዊነት ደንብ ያደገና ስርዓት ያለው ወጣት ያለበት ዋና ከተማ ነው። ቅድም እንደነገርኩ ከአካል ጉዳት፣ ከሞት እና ከፍተኛ ከሆነ ንብረት ውድመት ባነሰ ወንጀል የፈጸሙ ሰዎች ግን በወንጀል ድርጊቶቹ በብጥብጡ በስፋት የተሳተፉ፣ ያንቀሳቀሱ፣ ራሳቸውም የተንቀሳቀሱ፣ በተግባር የተንቀሳቀሱ ወጣቶች ይዘን አሁን በነገርኩህ መርሃ ግብር መሰረት መርሃ ግብር አዘጋጅተን የተለያዩ ስልጠናዎች እና brain washing የሆኑ ስራዎች ሲሰሩ ቆይተዋል። ይወጣሉ ማለት ነው።
በቀጣይ ወጣቶቹ የሚለቀቁበት አግባብ ምን ሊሆን ይችላል የሚሉና ሌሎች ተጨማሪ ጥያቄዎችንም አንስተንላቸው ነበር። ለዚህም ምላሽ ሰጥተዋል።
በእኛ እምነት ሁሉም ሰው ማሰር፣ ይሄ ሁሉ ሰው ማሰር ተገቢ አይደለም። በእርግጥ በህግ አግባብ ቢሆን ኖሮ፣ በህግ አግባብ ህግ በሚፈቅደው ህግ በሚለው መሰረት ቢሆን ኖሮ ሁሉም ተይዘው በወንጀል መጠየቅ የነበረባቸው ናቸው። ግን ከያዝናቸው ውስጥ በዛ ድርጊት ከያዝናቸው ውስጥ 83ቱ ብቻ ነው ለፍርድ ያቀረብናቸው ማለት ነው። ምክንያቱም እነዚህ 83ቶቹ አዲስ አበባ ውስጥ በዛ በ7 በ8 ቀን ውስጥ 27 28 ሰው ሞቷል። በጣም በርካታ የሆነ ንብረት ወድሟል። ስለዚህ ይህን አይነት ድርጊት ፈጽመዋል ተብለው የሚታሰቡ ግለሰቦች ቀጥታ ተሳትፎ ያላቸውን ለፍርድ እንዲቀርቡ ነው ያደረግነው። ግን indirectly በቀጥታም ባይሆን ተዘዋዋሪ በዚህ ይሄ ሁሉ ጥፋት እንዲደርስ ያበሩ፣ ያገዙ፣ ያንቀሳቀሱ ግለሰቦች ግን ከዚህ ያነሰ ወንጀል የፈጸሙ ሰዎች ዝም ብሎ ወደ ህብረተሰቡ መልቀቅ ተገቢ ስላልሆነ ትምህርት አግኝተው ጸጸታቸው ገልጸው ተገቢ ውይይት አግኝተው ተገቢ ምክር አግኝተው ተገቢ ትምህርት አግኝተው ወደ ህብረተሰቡ እንዲመለሱ የማድረግ ስራ የመንግስት ኃላፊነት ስለሆነ ኃላፊነታችን በአግባቡ ስንወጣ እንደቆየን ህብረተሰቡ ሊገነዘብ ይገባል። እኛ አቅደን ነው የምንሰራው፣ አቅደን ነው ምላሽም የምንሰጠው። እንደነገርኩ ከመግቢያው እንደነገርኩ ለአንድ ወር የተዘጋጀ መርሃ ግብር ነበር። አንድ ወሩ ሐሙስ ነው የሚሞላው። ሐሙስ ከተሳካልን ሐሙስ ይለቀቃሉ። Logistically ሁሉም ነገር በአግባቡ ከሄደልን ካልሆነ የመጨረሻው የሚሆነው ቅዳሜ ነው። ስለዚህ በግፊት ሳይሆን በእቅድ የሚሄድ ነገር ስለሆነ በእቅዱ መሰረት እየተከናወነ ያለ መሆኑን ከግንዛቤ